ዛሬ ሁለት ምርጫ አላችሁ። እንደ ፊልሙ ቀዩን ትመርጣላችሁ ወይስ ሰማያዊው? ከዚህ ቪዲዮ በኋላ አሁን ያላችሁ ማንነት አብሯችሁ አይቀጥልም። ሙሉ በሙሉ አሁን ነን ከምትሉት ማንነት ጋር ትቆራረጣላችሁ። ከተኛችሁበት ትነቃላችሁ። ሰማያዊውን ከመረጣችሁ አሁን ያላችሁበት እንቅልፍ ተመችቷችኋል ማለት ነው። ያላችሁበትና የለመዳችሁት ውስጥ ትቀጥላላችሁ። አሁን ከሁለቱ አንዱን መዋጥ ግድ ነው። ሰማያዊ ማንነት ውስጥ መኖር የምትፈልጉ ቪዲዮን አቋርጣችሁ መውጣት ትችላላችሁ። ቀዩ ላይ ያለው ህይወት ምን ይመስላል ብላችሁ ከተመለከታችሁ እውነታን መቀበል የምትችሉ አይነት ሰዎች መሆን አለባችሁ። ስለዚህ በቀረበው ሐሳብ መሰረት አንዱን ኪኒን ዋጡ። መጨረሻ ላይም ባትፈልጉ እንኳን አይናችሁ መከፈቱ አይቀርም። ቀዩን የዋጣችሁ ሰዎች የመረጣችሁት መንገድ ከባድ ቢሆንም መጨረሻው ጣፋጭ የሆነና ደስታን የተሞላበት ነው። እስካሁንም አለን ያላችሁት ነገር አላችሁ ወይ፣ ነን ያላችሁትን ናችሁ ወይ በሚለው እንጀምራለን። ውድ ኢትዮጵያውያን፣ ኢትዮጵያዊ ናችሁ? መልሳችሁ አዎ ከሆነ ታላቅ ውሸት ውስጥ ናችሁና ከዚህ ውሸት መንቃት አለባችሁ። ኢትዮጵያዊ፣ ህንዳዊ፣ ቻይናዊ የሚሉት ሐሳቦች ሰውን ከፋፍሎ ለመግዛት የሚጠቀሙበት መሳሪያ እንደሆነ ታውቃላችሁ። ሰው እንደ ልቡ ተንቀሳቅሶ የሚስማማው ሀገር ላይ መኖር እንዳይችልስ ለምን ተደረገ? ለአንዳንድ ሰው ሙቀት ከተመቸው የሚሞቅ ሀገር ላይ መኖር ተፈጥሯዊ መብት ነው። ቅዝቃዜ ከተስማማውም እንደዛ። እና በዚህ ውሸት ውስጥ ሆናችሁ በህንዳዊነታችሁ፣ በኢትዮጵያዊነታችሁ፣ በቻይናዊነታችሁ ትኮራላችሁ። ይባሱኑ ኦሮሞ፣ ትግሬ፣ አማራ ብላችሁ ነፃነታችሁን አጥብባችሁ ለገዢዎች ትመቻቻላችሁ። ንቁ። መስመር ተሰምሮልን የመጣን አይደለንም። ኢትዮጵያ የምትባል የለችም። ግብጽ የምትባል የለችም። ምድር ሁሉ ከጥግ እስከ ጥግ የኛ ናት። ሰማያዊ ውስጥ የሚያስተኙን ሰዎች ግን ሀገር ሰርተውልናል። እንደ ሰውነት ህግ እንዳንኖር ከፋፍለውናል። አንተ የዚህ ወገን ነህ ብለው አስገድደውናል። ወገናችንን ለመጠበቅ ሌላውን ገለናል። ለእነሱ ስርዓት ወታደር ሆነናል። በእውነት ግን ይህ ሁሉ የኛ አልነበረም። እኛ ምድር ላይ በጋራ ለማደግ የመጣን ፍጥረቶች ነን። ሌላው የሚያስቀው ደግሞ የመጣንበት ምድር ላይ ስንወለድ ጀምሮ ይሄ ናችሁ እንባላለን። ስለተወለድን ብቻ የፈለግነው ቦታ ላይ መኖር ሲገባን መኖሪያ ቤት ራሱ እንድናጣ ይደረጋል። ቤትህ ጨረቃና ህገ ወጥ ቤት ነው እያለ ያፈርስልሃል። ይህ የሚደረገው ሆን ተብሎ ነው። የማጣት ስሜት እንዲሰማንና ይህ ስርዓት እንዲቀጥል ሰው መጨነቅና ማጣት መራብ ስላለበት ነው። ይህንን ነው ማትሪክስ የምንለው። ሰው ካልተጋደለ፣ ሰው ማሰብ ከቻለ ይህ ስርዓት በአንድ ሰከንድ መቆየት አይችልም። ሰው ሲጨነቅና ሲያጣ የሚረዳው ይፈልጋል። የዛን ሰዓት ነው የሲስተሙ ባለቤቶች የሚመጡት። ትንሽ ረሃብ ለማስታገስ ያክል ይቦጭቁልሃል። ያን ሰዓት ላይ ውስጣችን ለነሱ ይገዛል። እነሱን መደገፍ እንጀምራለን። የሚያስገርመው እነዚህ ሰዎች ናቸው ሁሉ ነገርን ያሳጡን፣ ረጂ መስለው የሚመጡት። በዛም መሃል የድሆች አባት ረጂ ይባላሉ። ሳናስበው ቤት እንዳናገኝ ያባረሩንን፣ ከነሱ ስርዓት ውጪ በሰጡን መታወቂያ እንዳንንቀሳቀስ ያገዱንን እንድናመሰግን ያደርጉናል። በማጣት ምክንያት ሌባ እንዲፈጠር አድርገው ፖሊስ እንዲያስርም ይፈጥሩልናል። ፖሊስኛው ሌባውኛው እንሆናለን። አሁኑን እወቁ፣ ፖሊሱም ካጣ ሌባ ነው፣ ሌባውም ካገኘ ፖሊስ ነው። እንደ ድንገት ሲስተሙ የሚያመልከውን ገንዘብ አግኝተን ከሌባና ፖሊሱ ስርዓት አመለጥን እንበል። ማትሪክሱ በምንበላው ገብቷል፣ በምንጠጣውም ጭምር። ለምን ካላችሁ ይህ ስርዓት የሚፈልገው ቁጥጥር ማድረግ ነው። እሱን የሚያደርገው እንዳናስብ በማድረግ ነው። የምታስቡ ሊመስላችሁ ይችላል፣ አታስቡ። የምትሄዱ ሊመስላችሁ ይችላል፣ አትሄዱም። እያንዳንዱ እንቅስቃሴያችሁ በሰማያዊው ኪኒን መዋጥ ውስጥ ነው። እራስባለሁ ትሉ ይሆናል። አለማሰባችሁን እንመልከት። በቀላሉ የምትጠጡት ውሃን ተመልከቱት። ውሃ የምትጠጡ ይመስላችኋል? አንድ ነገር ለማረጋገጥ ሞክሩ። ውሃ የምታፈሉበት ድስት አዘጋጁ። እሱም በየቀኑ እያፈላችሁ ድስቱን ተከታተሉት። ውሃ የማፍያ ድስት ካላችሁም የምላችሁን ታውቁት ይሆናል። ውስጡ ድንጋይ ይሰራል። ይህ ነው እንግዲህ እንዳናስብ የሚያደርገን። ይህ ድንጋይ ጭንቅላታችን ውስጥ ገብቶ የሚደፍነን። እንደዚህ የሚሆንበት ምክንያት ፍሎራይድ እና ክሎሪን የሚባሉ ኬሚካሎች ውሃ ማጣሪያ በሚል ሰበብ ምክንያት ነው የሚገባበት። እውነታው ግን እሱ አይደለም። ውሃ ማጣሪያ ሳይሆን አይምሮ እንዳያስብ እንዳያስተውል መሰለቢያ መሳሪያ ነው። ይህንን የማትቀበሉ የሳይንስ ሰዎች ልትኖሩ ትችላላችሁ። እናንተ ማለት በቁማችሁ የተኛችሁ ስለሆነ አይፈረድባችሁም። ግን ናዚ አይሁዳውያንን እንዳያስቡ በማለት ውሃቸው ላይ እየጨመሩ ያጠጧቸው ኬሚካል ነው በየቧንቧችን የሚመጣልን። የሚያስገርመው እየገደሉን ተፈጥሮ በነፃ የሰጠችንን ውሃ በየወሩ ሂሳብ ወጥቶልን እንከፍላለን። ምግብ ላይም እንደዛው ተደርገናል። መሬታችን እህል እንዳታበቅል ተደርጓል። ምድር ብዙ ዶላሮች ተከፍሎ ሱስ ያስያዛትን ማዳበሪያ ካላገኘች 19 ዓመት እንዳታበቅል ተደርጋለች። ስለዚህ የምግብ ጥገኛ ሆነናል። ማሰብ ባልቻሉ ሰዎች ምክንያት መሬቷ ከጥግ እስከ ጥግ እጁን ለማትሪክሱ ሰጥቷል። የራሱ የእህል ዘርን ማስቀመጥ የነበረበት ህብረተሰብ በእነሱ ስርዓት ህግና ቁጥጥር ከስርዓቱ ከሚሰጠው ምርጥ ዘር ውጪ በራሱ ይዞ ከተገኘ እንዲታሰር ተፈርዶበታል። ለምን ይታሰራል ካላችሁ በሽታ መቋቋም የማይችል ዘር ተብሎ በጤናው ዘርፍ ይከሰታል። ይሄ በማዳበሪያ የበቀለ እህል እድገቱ ከተፈጥሮ ስርዓት ውጪ ነው። ያልተለመደ አይነት ትልቀት የያዘ ነው። ይህንን በልቶ ሰው ጤነኛ አይሆንም። ተመልከቱ፣ የሚጠጣ ውሃ ኩላሊት ጠጠር፣ የሐሞት ጠጠር ጭንቅላት ውስጥ ገብቶ ከተፈጥሮ የምንገናኝባቸውን gland ኦች የሚዘጋው። ሰው በዚህ ምክንያት ይታመማል። ሲጨነቅም ወደ ሆስፒታል ይሄዳል። System ኡም ሰውየው እንደሚታመም ስለሚያውቅ ቀድሞ ትልልቅ ሆስፒታሎች አዘጋጅቷል። ያ ታማሚም ያለችውን ገንዘብ ለመዳን ሲል ያራግፋል። System ኡ ክፋቱ ለመታከሚያ ብቻ አይደለም፣ ያን ገንዘብ የሚያስወጣው መድኃኒት ለመግዣ ጭምር ነው። ያውም አብዛኛው መድኃኒት የማያድን ሆኖ placebo ይሉታል። የሚያድኑ የተባሉት ደግሞ ለምሳሌ ለታይፎይድ በሽታ ተሰጥተው ሌላ በሽታ ጨጓራ፣ ኩላሊት የሚያሳምሙ ይሆናሉ። አንድ በሽታ ልዳን ብለው ሄደው የስድስት ሰባት በሽታ ባለቤት ሆነው የተመለሱ ብዙ ሰዎችን እናውቃለን። በየቤቱም ያለ ሀቅ ነው። አንድ ሰው ከዚያ መለጠ እንበል። የራሱ የባህላዊ መድኃኒት ኖሮት ሌሎቹንም ማከም የሚችል ይህ እውቀት ያለው ሰው በጣም እንዲጠላና አላዋቂ እንደሆነ እንዲታሰብ ይደረጋል system ኡ። ይህንን ሲያደርግ ባሰለጠናቸው አዋቂ መሳይ ዶክተሮች ነው። አንዳንድ ዶክተሮች ሳይቀር የሚመሰክሩላቸው የባህል መድኃኒት አዋቂዎች ሲኖሩ አሳዶ በማሰር እና በመግደል ስም በማስጠፋት ይዋጓቸዋል። ለምሳሌ ያህል እንደነ ዶክተር ሴቢ ከሴቶች እንደ ባርባራ አይነት ሰዎችን በማሰርና በመግደል ሊያፍን ይሞክራል። ብቸኛ የሚዋጉት እንደዚህ አይነት ሰዎች እንደሆኑ ያውቃል። ከኤችአይቪ እስከ ካንሰር ያሉትን ሲያድኑበት ደስ አይለውም ማትሪክሱ። ምክንያቱም ያን የሚያክል ኢንዱስትሪ ገንብቷል። ከግብርናው ህመም በመፍጠር ከሕክምናው የመድኃኒት ፋብሪካና ሆስፒታል በመትከል በትሪሊዮን ዶላሮች ሰውን በማስጨነቅ ያገኛል። በዚህ ብቻ አላበቃም system ኡ፣ በዚህም አልረካም። ክትባት እያለ የማይታወቁ ባዕድ ነገሮችን ይወጋል። የሚያስገርመው ክትባቱ በሽታውን ይከላከላል ተብሎ በዛ በሽታ የሚያዙ ሰዎች ብዙ ናቸው። የቅርብ ጊዜ ትዝታን እንመልከት። ኮሮና የሚባል በሽታ መጣ ተብሎ ሰውን በሚዲያ አንበጫበጩት። ሰውን ክትባቱ የመጣ ጊዜ በሰልፍ ክትባቱን ተቀበለ። ግማሹ ላለመሞት ጉቦ ራሱ ሳይቀር እየከፈለ ቅድሚያ ተከተበ። በቢሊየን ሰው ከተከተበ በኋላ ከበሽታው ይልቅ ክትባቱ ይጎዳል ብለው ይቅርታ ጠየቁ። ይህንንም የተናገረው የክትባቱ አስመራች ውስጥ አንዱ የሆነው ቢል ጌትስ የሚባል ሰው ነው። ይህ ነው system ኡ። በክትባት ውስጥ ቁጥጥር ነው የሚደረገው። ካላመናችሁ ማረጋገጥ ትችላላችሁ። በሽታ እየጨመረ እንጂ እየቀነሰ እንዳልመጣ። አየራችንንም በተቻላቸው አቅም ይበክሉታል። የጠራ ሰማይ ካየን ቆይተናል። ሰው ሳያውቀው ከላይ chemtrail የሚባል ነገር አለ። ሙቀት ለመቀነስ በሚል ሰማይ ላይ በ plane ይረጩታል። ከታች እግራችንን መሬት እንዳይረግጥ ጫማ ተሰጥቶናል። በዚህ አጋጣሚ በባዶ እግር በመሄድ ጤንነት እንደሚገኝ ታውቃላችሁ። ይህ ሲባል በባዶ እግር ሂዱ እያልኩ አይደለም። እንደ በፊቱ መሬት ንጹህ ብትሆንና በበሽታ ባይበክሉት ብትሄዱ መልካም ነበር። ይህ ግን በአሁን ሰዓት የሚቻል ባለመሆኑ ዛፍና በጽዳት የተያዘ ሳር ያለበት ቦታ በባዶ እግር በመቆም የተፈጥሮ በረከትን ማግኘት ይቻላል። ይህንን በሌላ ቪዲዮ እንመለስበታለን። አንድ ሰው ይህ ሁሉ ተደርጎበት አላበቃም። በውሸታም ፖለቲካቸው ያስጨንቁታል። ምረጥ ይሉታል። ሰው እኮ ከመረጠ መብቴን እንኩ እንደፈለጋችሁ አድርጉልኝ ማለት እንደሆነ ጠፍቶታል። በቃ አንድ ሰው እድለኛ ሆኖ ከዚህ ሁሉ አመለጠ እንበል። በራሱ የምግብ አቅርቦት እስከ ተፈጥሮ ሕክምና ድረስ ኖሮ እንበል። ነገር ግን ሲስተሙ ከፈጠረው ሃይማኖት ወይም ኢአማኝነት አያመልጥም። ቤተሰቦቻችን በልምድ የያዟቸው ሃይማኖቶች ይሰጡናል። ስትወለድ ተፈጥሮ የሰጠች ሃይማኖት ይህ ነው ይሉናል። በፍርሃት ወይም ደግሞ ለመመርመር ባለመፈለግ ትክክል ነው ብለን እንሄዳለን። ይህንን ካልተከተልክ ሲኦል ወይም ጀሃነም ትገባለህ ይሉናል። የሰው ልጅ የመጨረሻው ክፍል ሐሳቡ ተያዘ ማለት ነው። በጥሩ ነገር ውስጥ አሽገው ክፋታቸውን ይሰጡናል። ሃይማኖት እኛ የምናስበው ወደ ፈጣሪ የሚመራን መንገድ ነው ብለን ነው። የሲስተሙ ፈጣሪዎች ግን ሃይማኖትን የሚያዩት የፈሪዎች ስብስብን ነው። በፍርሃት ሰውን መቆጣጠር እቅዳቸው ነው። በመንፈሳዊ ዓለም ላይ የፈጠሩት ሽብርተኛ ደግሞ ሰይጣን ነው። አንድ ሰው አላምንም ካለ ራሱ የኢአማኝነት መንጋ ይፈጥሩለታል። ሰው በራሱ እንደተፈጠረበት እንዳይኖር ይፈረድበታል። እንኳን ወደ እውነተኛው ዓለም በሰላም መጣችሁ። በቪዲዮ አዲስ ንቃት እንደያዛችሁ እርግጠኞች ነን። ለነገሮች ትኩረት መስጠት ትጀምራላችሁ። ቪዲዮን ከወደዳችሁት like እና subscribe በማድረግ አብሮነታችሁን አሳዩን። ከዚህ የተሻሉ ነገሮች ይዘን እንመጣለን። መልካም ጊዜ፣ ጥሩ ህይወት ለፍጥረታት ሁሉ እንዲሆን እንመኛለን። ከኤሊሁስ